ሰላም ሰላም፣ እንዴት አላችሁ? ዶክተር እልልታ ነኝ። እንዴት ከርማችኋል? እንግዲህ በሳምንቱ ጊዜያችንን ጠብቀን የአኩኩሉ Family Podcast ይሄንን ፕሮግራም ይዘንላችሁ ቀርበናል። ቆይታችሁ ከኔ ጋር ከኛ ጋር ይሁን እያልኩ በትህትና ጋብዛለሁኝ። ዛሬ ባለፈው ካነሳሁት ከውትድርና ወይም የወታደር ቤት ስራና army service ማለት ነው፣ ከእሱ ጋር በተያያዘ ለተማሪዎች ለሰራተኞች የሚሰጠውን ጥቅማ ጥቅም እንደው ስፈልግ ሳጠና ነበርና እሱን ላካፍላችሁ ብዬ ነው። ምክንያቱም እኔም ራሴ ተማሪ እያለሁ እንዴት እፈራ ነበረ መሰላችሁ። አንድ ሁለት ጊዜ ሄጄ ቃለ መጠይቅ አድርጌያለሁ። ያውን እንግዲህ ቃለ መጠይቁን ያደረኩበት አንዱ ምን እንደሆነ ለማወቅ፣ ይሄ እንግዲህ ተማሪ እያለሁ ገና Montgomery College እያለሁ ነው። ምን እንደሆነ ለማወቅ ይሄ የወታደር ቤት ስራ ምንድን ነው ይዘቱ፣ ሁለተኛ ደግሞ እዚህ ውስጥ ገብቼ ምንድን ነው ያለኝ የትምህርት እድል ምን ይመስላል፣ ሶስተኛ ደግሞ ወደፊት በሙያዬ ምን ያህል ላድግ እችላለሁ፣ እስከ የት ድረስ ልሄድ እችላለሁ የሚለውን ነገር ምንም አላቅም። ይሄንን ነገር ለማወቅ ነበር የሄድኩት። ሁለት ቦታ ቃለ መጠይቅ አድርጌያለሁ Montgomery College እያለሁ። ምክንያቱም በየትምህርት ቤቱ እየመጡ በየኮሌጆቹ እየመጡ interview ያደርጋሉ እና የሚገርማችሁ ነገር ግርማ ሞገሳቸው ደስ ሲል፣ ስርዓታቸው ደስ ሲል፣ የወታደር ቤት ስርዓቱ ደስ ሲል፣ አክብሮታቸው፣ professionalism በቃ በጣም ደስ ይላል። ባለሙያዎች ናቸው እና ከማን ጋር እንደሚያወሩ ያውቃሉ፣ ምን እንደሚያወሩ ያውቃሉ እና ያ ሁሉ ይመስጠኝ ነበር እና እነሱ እንደመጡ ስሜንና ስልኬን ሰጠው። በዛ ተደወለልኝ፣ ሄድኩኝ። በጣም ፈጣኖች ናቸው። በነገራችን ላይ ለመመልመል recruit ለማድረግ በጣም ፈጣኖች ናቸው እና ደስ ይላል ስትሄዱ። ግን ደግሞ የወታደር ቤት አካባቢው ያለው ስርዓት ያስፈራል። እኔ ፈራሁና ሳየው ማለት ነው። ግን የሚገርማችሁ ይሄ ፍርሃት ትክክል አይደለም። ምክንያቱም እኔ በስራዬ ቦታ ከአንድም ሁለት ሶስት ሰዎች ተዋውቂያለሁ። አንዱ የባህር ኃይል ውስጥ የተሳተፈ ነው። አንዱ ደግሞ የምድር ጦር ውስጥ ወይም ground force army ውስጥ የተሳተፈ ነው። ሁለቱም 20 ዓመት አገልግለው ነው የወጡት። የሚገርማችሁ 20 ዓመት አገልግለው ወጥተዋል። ሌላኛው ሶስተኛው ልጅ ደግሞ ወጣት ልጅ ነው። 6 ዓመት አገልግሎ ነው የወጣው እና ሶስቱንም ሳያቸው ረጅም ጊዜም አጭር ጊዜ የሚያገለግሉ በጣም በጥሩ ሁኔታ የገንዘብ ምጣኔያቸው፣ ስርዓታቸው፣ ትምህርት ባለሙያ መሆናቸው በደንብ ተጠቅመውበት ነው የወጡት እና ይሄንን ነገር ወጣቶቻችን ቢያውቁ ከዕዳ ነፃ ይሆናሉ፣ ወጣቶቻችን ቢያውቁ የተሻለ እድል ያገኛሉ በሚል ነው ይሄን ነገር ሳይ እንደው ማካፈል አለብኝ ብዬ ወሰንኩት። እኔ ለራሴ ፈርቼ ነው። ደግሞም ከወታደር ቤተሰብ ነው የመጣሁት። እናቴ የፖሊስ ሻለቃ ነበረች፣ አባቴ ወታደር ነበር። በባለፈው በአሁኑ ሳይሆን ከሁለት አስተዳደር በፊት ማለት ነው፣ የሀገሪቱ ከሁለት አስተዳደር በፊት በነበረ ጊዜ እንደዛ ነበር የወታደር ቤትና እናትና አባቴ አይ የወታደር ቤት እንዳትገቡ እኛ ያሳለፍነውን ማሳለፍ የለባችሁም በሚል በጣም ያስጠነቅቁን ነበረ። ያንን ጥሼ ነው በነገራችን ላይ የሄድኩትና እንደው ምንድን ነው ያለው ብዬ መጨረሻ ላይ ግን አልወሰድኩትም፣ አልተቀጠርኩም ማለት ነው። ግን እናት አባታችን ወታደር ቤት እንዳትገቡ ይላሉ። ያ ፍራቻ ይዘነው የምንመጣው ጦርነት መሄድ፣ መሞት፣ አካለ ስንኩል ወይም ደግሞ አካለ ጎደሎ መሆን፣ ጉዳተኛ፣ የአካል ጉዳተኛ መሆን አብሮን ያለ ነው። ግን ብዙ ሰዎች በእውነት ነው የምላችሁ ተጠቅመውበት ይወጣሉ። ይሄ ወጣቱ ልጅ በተለይ ሳየው እሱን ህይወት ከታላላቆቹ በላይ እሱ ተሽሎ ቤት ገዝቶ ከትምህርት ቤት ዕዳ ነፃ ሆኖ ስራውን በተረጋጋ ሁኔታ እየሰራ ሳየው ይሄን ለወጣቶች ማካፈል አለብኝ ብዬ እሱን ካወራሁት በኋላ የወሰንኩት ውሳኔ ነው እና ጥቅም አለው። እንግዲህ እንደ ሀገር ቤት ሁሉም እዚህ ወታደር ቤት የገቡት ሁሉ ጦርነት ይሄዳሉ ማለት አይደለም። ሁሉም ደግሞ ቤት እዚሁ ከተማችን አጠገባችን ይቀመጣሉ ማለት አይደለም። ከሀገር ሀገር ሊዞሩ ይችላሉ። ከክፍለ ሀገር ክፍለ ሀገር፣ ከ state state ሊሄዱ ይችላሉ። ግን የሚመጣውን የጎን የስራ ጫና ከሚሰጠው ጥቅም ጋር እያጣጣምን ብንሄድ እኛም ልጆቻችን እንጠቀማለን ብዬ አምናለሁኝ። እስቲ እንየው እስቲ ምንድን ነው ያላቸው ጥቅም? እንግዲህ ወታደርነት ሙሉ ለሙሉ እኔ መልካም ነው። ሙሉ ለሙሉ ሁሉም ሰው ይችለዋል ብዬ አይደለም ይሄን ማካፍላችሁ። መረጃውን ወስዳችሁ እናንተ እንደሚመቻችሁ አድርጉት ለማለት ነው። ምክንያቱም ወታደርነት ለአንዳንዴ ይከብዳል፣ አንዳንዱ ደግሞ እሺ ብሎ ተቀብሎት በደስታ የሚያስተናግደው ህይወት ነው። ከቤተሰብ መራቅ አለ። ልጆች ሲያድጉ አለማየት አለ። ልጆች ብዙ ብዙ እንቅስቃሴ activity ሲኖራቸው ከእድገታቸውን እያዩ የትምህርታቸውንና የህይወታቸውን ለውጥ እያዩ መደሰት የማይቻልበት ሊሆን ይችላል። ከዘመድ ከቤተሰብ ጓደኛ ሊራቅበት ይችላል። ይሄ እንዳለ ነው። ጦርነት ቢመጣ ተሰልፎ እንደው በደጀንነትም በዋና ተዋጊነትም ሊሄዱ ይችላሉ። ይሄ እንዳለ ሆኖ ጥቅሙ ላይ አመዝኜ ነው እኔ ማወራችሁ ይሄንን ነገር። እስቲ እናንተ እንደሚበጅ አድርጉት። Army አሁን የ United States Army የምድር ጦራቸው የጦር ሰራዊታቸው እንግዲህ ይሄ የምገልጽላችሁ ጥቅማ ጥቅሞች በአብዛኛውን የ armed forces የሚባሉ የባህር ኃይሉን፣ የአየር ኃይሉን፣ ይሄ ጠረፍ ጠባቂዎችን United States Coast Guard የሚሏቸውን፣ Marine የሚሏቸውን፣ ሌሎችንም እንደዚሁ ሰባት ስምንት የሚሆኑ armed forces branch ወይም ደግሞ የጦር ሰራዊቱ ክፍሎች አሉ። እነሱን ሁሉ ያጠቃልላል። በአብዛኛውን ይወክላል ማለት ነው። ለየት ያለው የ Marine US Marine ነው። የነሱን ባጭሩ ገልጽላችኋለሁ። እና የወታደር ቤት ስታገለግሉ እንግዲህ ቢያንስ 3 ዓመት አገልግሎት ከእናንተ ይጠበቃል። ጥቅማ ጥቅማችሁን ለማስከበር ማለት ነው። ቢያንስ 3 ዓመት። ለምሳሌ ከሚሰጧችሁ ነገር ነፃ የሕክምና እና የጥርስ ለብቻ ነው፣ የሕክምና ለብቻ ነው። ነፃ ሕክምናና የጥርስ አገልግሎት የሕክምና ይሰጧችኋል ማለት ነው። ይሄ እያሻቀበ ካለው የሕክምና ወጪ አንጻር ሲታይ ትልቅ እንደው የገንዘብ ማዳን ነው። ትልቅ ወጪን ይቀንሳል። ሌላው ቋሚ ነዋሪ ወይም ደግሞ ዜጋ የሆነ ነው እዚህ ውስጥ ገብቶ የሚሰራው፣ ውትድርና ውስጥ ገብቶ የሚሰራው። ግን ውትድርና ውስጥ ቋሚ ነዋሪ ሆናችሁ ወይም green card holders ሆናችሁ ከገባችሁ ወደ citizenship ቶሎ እንድትደርሱ ጥረት ያደርጋሉ። አሁን እንግዲህ ባለው የዚህ የስደተኞች ጉዳይ immigration service ወይም የስደተኞች ጉዳይ ቢሮ ተጨናንቀዋል እና ብዙ ሰው ከሀገር ቤትም ከዚህም ያላቸውን ጉዳይ እንደተጓተተ ነው የምሰማውና ይሄንን እናንተም ልታገኙት ትችላላችሁ በፍጥነት ማለት ነው። ለወታደሮች ቅድሚያ ይሰጣል። ጉርሻ ይሰጣሉ፣ ቦነስ ማለት ነው። Sign-on bonus ወይም ጉርሻ ይሰጣሉ። ያ ይለያያል። ደጀን ኃይል ከሆናችሁ እስከ 40,000 ሊሆን ይችላል። ግን ዋና እግረኛ ጦረኛ ከሆናችሁ፣ ተዋጊ ወታደር ከሆናችሁ እስከ 50,000 ይደርሳል። ይሄም ህይወትን ለማቋቋም ኑሮን ለመጀመር ጥሩ ነው። ለቤተሰብም ጥሩ ድጎማ ነው። ትምህርት ቤት በአብዛኛውን የመጀመሪያ ዲግሪ በአብዛኛውን ብቻ ሳይሆን ሙሉ ለሙሉ ነፃ ነው። ትምህርት ቤት ነፃ ነው። በቃ 4 ዓመት ዲግሪያችሁን bachelor ኣችሁን በየትኛውም የትምህርት ዘርፍ ብትይዙ ነፃ ነው። በቃ ይሄንን ይዛችሁ እንግዲህ እንዴት እንደሚያቀል ታውቃላችሁ። ትምህርት ቤት በዚህ ውድነቱ ትምህርት ቤት ነፃ መሆኑ በጣም እጅግ ጠቃሚ ነው። ስትኖሩ እዛ ወታደር ሆናችሁ በየትኛውም ጣቢያ በየትኛውም base ብትኖሩ የምትኖሩበት ቤት ክራይ የሚሆን mortgage በጣም በርካሽ ነው የምታገኙት። ለምሳሌ ክራዩ ነፃ ነው፣ ክራይ የለባችሁም ወይ በጣም subsidized ነው፣ በጣም የቀነሰ ነው። Mortgage ላይ ደግሞ ወይም ቤትን ለመግዛት ጥረት ስታደርጉ እነሱ ድጎማ ያደርጉላችኋል ማለት ነው። እንደ ምርጫችሁ ሙሉ ሰዓት ወይም part time፣ full time ወይም ሙሉ ሰዓት ወይ ግማሽ ሰዓት እንድትገቡና እንድታገለግሉ ጥረት ያደርጋሉ። ምርጫ የሌላችሁ በምን መሰላችሁ? እዚህ መቆየትና መሄድ። ብዙ ሰው ከከተማው መውጣት አይፈልግም። ብዙ ወታደር መውጣት አይፈልግም። ግን ምርጫ የላቸውም። እንግዲህ ለአገልግሎት ከተጠሩ ተነስተው መሄድ አለባቸው። ይሄ እንግዲህ የስራው ባህሪ ነው። እኛም በተለያየ ስራ ተሳትፈን ተሰልፈን የምንሰራ ስለሆነ እያንዳንዱ ስራ risk አለው ተብሎ ነው የሚነገረን። አዎ፣ የጎን ጉዳት አለው፣ አደጋ አለው። የአደጋው መጠን ነው የሚለያየው። የዚህም ስራ የአደጋው መጠን ነው። እዚሁ ቁጭ ብላችሁ ቤተሰቦቻችሁን ልታዩ ትችላላችሁ። እዚሁ ከተማ የተመለመላችሁበት የምትኖሩበት ከተማ አሊያም ደግሞ በልዩ ልዩ ቦታዎች ልትመደቡ ትችላላችሁ። ይሄ የጎን ጉዳት ሊሆን ይችላል። የዓመት ረፍት ስትወስዱ ከቤተሰቦቻችሁ ጋር እንድታሳልፉ ለ30 ቀን የተከፈለ ሙሉውን ደሞዛችሁ ተከፍላችሁ የ30 ቀን vacation እንድታገኙ ይረዳችኋል ማለት ነው። እንግዲህ ይሄ ከሆነ ለዚህ የውትድርና ቤት ለዚህ የውትድርና ስራ ምንድን ነው ማሟላት ያለብኝ ብላችሁ ልትጠይቁ ትችላላችሁ። እንግዲህ ቅድም እንደጠቀስኩት ዜግነት ወይም ደግሞ የቋሚ ነዋሪነት status ወይም ደግሞ የዜግነት ደረጃ permanent resident መሆን አለባችሁ። ይሄ እንግዲህ ግዴታ ነው። Permanent resident ከሆናችሁ ደግሞ ቶሎ ብላችሁ citizen ለመሆን ይረዳችኋል። እድሜ ገደብ አለው። ከ38 ዓመት በላይና ከ17 ዓመት በታች አይቀበሉም። ስለዚህ የእድሜ ክልሉ ከ17 ዓመት እስከ 38 ዓመት ነው ማለት ነው። ጤናችሁ በጥሩ ሁኔታ መኖር አለበት። ረጅም ጊዜ ህመም ካለባችሁ፣ የጤና እክል ካለባችሁ እንደ ስኳር በሽታ ወይም ደግሞ ግፊት፣ ብዙ ጊዜ መድኃኒት የምትወስዱ፣ ብዙ ጊዜ ክሊኒክ የምትሄዱ፣ እንዲሁም ደግሞ የእስትንፋስ የመተንፈሻ አካል ህመም ካለባችሁ እንደ አስም፣ COPD የሚባለው ካለ፣ ሌሎችም የጠና ህመም ካለባችሁ እንግዲህ እንደ መልማይ ሆኖ ላያስገቧችሁ ይችላሉ። በዚህ ግን የሚለው በጥሩ የጤና ሁኔታ መገኘት አለባችሁ። ከዚሁ ጋር ተያይዞ ክብደት፣ ከመጠን ያለፈ ክብደት መኖር የለበትም። ብዙ ጊዜ ወታደሮች ስታያቸው ሸንቃጦች ናቸው፣ እንደው ጡንቻ ያላቸው ናቸው፣ ፈርጣማ ናቸው። የሚሰሩት ስራ የሚለማመዱት ልምምድ ከባድ ስፖርት ነው እና ይሄንን ስለሚያደርጉ ያንን ለማድረግ ደግሞ ጥሩ የጤና ሁኔታ ያስፈልጋል። የጤና ሁኔታው ጥሩም ከሆነም ደግሞ ከዚሁ ጋር በተያያዘ አካል ጉዳተኛ የወታደር መሆን አይችልም፣ መግባት አይችልም። በዚህ ውስጥ አካል ጉዳተኛ ለምን? ተሮጦ ዘሎ ጠላትን አሸንፎ ከጠላት አምልጦ የሚሰራ ስራ ስለሆነ ይሄንን ነገር ሊጎዳው ይችላል ብለው ስለሚያምኑ አካል ጉዳተኛ አይገባም እዚህ ውስጥ። በትምህርት ደረጃ አንጻር የአንደኛ፣ ሁለተኛ ክፍል፣ ሁለተኛ ደረጃን ጨርሳችሁ የ high school ወይም ደግሞ የሁለተኛ ደረጃ ዲግሪ ወይም ዲፕሎማ ያስፈልጋችኋል። እሱ ከሌላችሁ ግን፣ ካልተሳካላችሁ GED ይባላል። High school equivalency ነው። Eligible ያደርጋችኋል። ከ high school diploma ጋር የሚቀራረብ ነው እና እሱ ይረዳችኋል ማለት ነው። በዛ ያስገቧችኋል። በዛ ላይ ፈተና አላቸው። ብዙውን ፈተናውን የሚይዘው መጽሐፍና የእንግሊዝኛ መጽሐፍ comprehension reading የሚሉትን ያላቸው፣ ሂሳብም አብረው ይፈትናሉ። እኔ የምመክራችሁ እንዲህ አይነት ፈተና እኔም ሲገጥመኝ ቶሎ ብዬ ክለሳ አደርጋለሁ። የምሰራውን ነገር እከልሳለሁ ማለት ነው እና ከልሳችሁ አጥንታችሁ ከመጣችሁ ምንም ምንም ችግር የለውም፣ ታልፉታላችሁ ማለት ነው። እንግዲህ part time እና full time ከተባለ ይሄ የውትድርና አገልግሎት ሙሉ ሰዓት ስታገለግሉ active duty ይባላል። ግማሽ ሰዓት ወይም part time ስታገለግሉ ደጀን ኃይል ወይም ደግሞ reserve ይባላል ማለት ነው። Reserve በሌላው አይነት ተጠባባቂ ነው። ተጠባባቂ ደጀን ብቻ ሳይሆን ተጠባባቂ ነው። ለምሳሌ ዋናው ወታደር ካነሰ፣ የሰው ኃይል ይጨመር ከተባለ፣ እንደዛ ከሆነ እናንተ ልትጠሩ ትችላላችሁ፣ እድሉ አላችሁ ማለት ነው። ስለዚህ active duty ስትሆኑም ደግሞ ጥቅሙ ትንሽ በለጥ ይላል። ለምሳሌ በ GI Bill አሁን እስቲ እናየዋለን። እንግዲህ የትምህርትን በተመለከተ ሁለቱም አንድ ናቸው። Active duty ሙሉ የኮሌጅ ይሸፍናል። የምትፈልጉትን የትምህርት ጥናት፣ የምትፈልጉትን የትምህርት የሙያ ዘርፍ ማጥናት ትችላላችሁ። ሙያ ዘርፍ ለምሳሌ የ administrative support ወይም የአስተዳደር ስራ፣ medical technician ረዳቶች፣ mechanical specialist፣ እነዚህም እንደዚሁ ሙያ ነው። Computer technology IT እንደማለት ነው። የህግና የህግ ማስከበር legal and law enforcement እንዲሁ ምርጫው አላቸው። ብዙ ምርጫ ነው የሚሰጡት። Transportation እና አቪዬሽን፣ ይሄው እዚህ መጓጓዣንና ከሱ ጋር የተያያዙትን ሁሉ ይጨምራሉ። Engineering አንዱ ነው። ህንፃ ግንባታ አንዱ ነው። ስነ ጽሁፍ arts and media መስራትም ከፈለጋችሁ ትችላላችሁ። Army band ውስጥ ራሱ መሳተፍም ትችላላችሁ። ይህንን እንድታጠኑ ምርጫ ይሰጧችኋል ማለት ነው። Combat arms የሚባሉ አሉ፣ special forces አሉ፣ airborne ranger። ይሄ ለእናንተ የሚሰጧችሁ ነው ማለት ነው። ለእናንተ ለእድገታችሁ የሚጠቅማችሁ ነው። እንደውም ትናንትና ባይገርማችሁ እስቲ ቆይ ይሄንን ለፖድካስቱ አዲስ ጭማሪ ካለው ብዬ ስገባ STEM technology፣ science፣ technology፣ engineering፣ የ math ም ይጨምራሉ። እዚህ ውስጥ engineering ብቻ ነው ቀድሞ የጠቀሱት። አሁን ግን ሳየው STEM ሁሉ science፣ technology እና engineering፣ maths ሁሉ ይሰጣሉ ማለት ነው። እና ይሄ እያዳበሩት የመጡት ነገር ነው። እንግዲህ ይሄንን የሙያ ዘርፍ እንድታጠኑ ከረዷችሁ ወጪው በምንድን ነው የሚሸፈነው? አዎ፣ የትምህርት እርዳታ ይሰጣሉ። ወጪው በምንድን ነው? በተለይ active duty ስትሆኑ GI Bill ይባላል። ለ reserve ም GI Bill ይባላል። ግን ለ active duty ቀድሞ ይመጣላችኋል። 3 ዓመት ስታገለግሉ ወዲያውኑ kick in ያደርጋል። ምን ማለት ነው? Kick in ያደርጋል፣ ይጨምራል። ያንን በዛ ሙሉ active duty እንድታገኙ፣ ሙሉ ክፍያ እንድታገኙ ያደርጋችኋል ማለት ነው። ይሄ እስከ 60 ሺህ ዶላር ድረስ tax free ነው ወገኖቼ፣ እንዳትረሱ። GI Bill tax free ነው። 60 ሺህ ከሆነ 60 ሺህ ነው የሚደርሳችሁ። ከዛ ላይ ቀረጥ አይቆረጥለትም ማለት ነው። በየወሩ ይሰጧችኋል። ለምሳሌ በየወሩ 1200 ይሰጧችኋል። Payment ም ደግሞ ሊሰጧችሁ ይችላሉ። ክፍያ ሊሰጧችሁ ይችላሉ። ይሄ GI Bill ቀጥታ ለትምህርት ቤቱ ነው የሚሰጠው። ግን በክፍያ በተለያየ ክፍያ መጠን ነው ትምህርት ቤቱ እየከፈለ፣ እናንተ እጃችሁ ገንዘብ አይገባም፣ መጽሐፍም ትገዙበታላችሁ፣ ትምህርት ቤቱ ነው የሚያስተዳድርላችሁ ማለት ነው። ከዛ ውጪ ለእናንተ ክፍያ የሚሰጧችሁ ነገር አለ። ክፍያ ብዬ የጠቀስኩት አንዱ ምንድን ነው? በትምህርት ቤቱ የሚመጣ ክፍያ አለ፣ ቀጥታ ለትምህርታችሁ የሚከፈል ነው። ይሄ GI ነው። ግን ለእናንተ ደሞዝ ሲመጣ እንደው አደራ ደሞዙን እንደ ሌላ የግል ድርጅት እንዳትጠብቁት። ደሞዙ ትንሽ አነስ ይላል፣ የወታደር ቤት ማለት ነው። እና part time ስትሆኑ እንደዚሁ አነስ ይላል። ይሄ ነው ብዬ እንዳልላችሁ እርግጠኛ መሆን አለብኝ። ምክንያቱም የእያንዳንዳችን የምናጠናውና የማዕረጋችን rank ይባላል። Military rank ይለያያል። ዋናው ቁም ነገሩ ግን የወር ደሞዝ አላችሁ፣ ትምህርት ቤት ይከፈላል፣ ሕክምና ነፃ ነው፣ የምትከራዩት ቤት ነፃ ነው። ቤት መግዛት ከፈለጋችሁ እርዳታ ያደርጉላችኋል። ይሄ ቁም ነገር ነው ማለት ነው። ስለዚህ ቦነሳችሁን ይዛችሁ፣ ደሞዛችሁን ይዛችሁ ያለውን ደግሞ የትምህርት እድል መጠቀም በጣም በጣም እጅግ ይረዳል ማለት ነው። ከዚህ ውጪ በሙያችሁ ከፍ ብላችሁ ቶሎ እንድታድጉ ይሄ የ active duty ቅድሚያ ይሰጣችኋል። ሌሎቹ በስልጠና ላይ ሊቆዩ ይችላሉ። እናንተ ግን ቶሎ advance እንድታደርጉ፣ በሙያችሁ እንድታድጉ ጥረት ያደርጋል ማለት ነው። ለምን? Active duty ስለሆናችሁ ማለት ነው። College credit ደግሞ ለምትወስዷቸው የወታደራዊ ስልጠናዎች የ college credit እንድታገኙበት ጥረት ያደርጋል። ይሄ በጣም ይረዳል። የምትወስዱት ስልጠና የ college credit አለው። ይሄ እንግዲህ አንዱ የወታደር ቤት ስራ ይረዳል ማለት ነው። እና tax free የሆኑ ሸቀጣ ሸቀጦች እንድትገዙ፣ በተለያዩ መደብሮች ስትሄዱ እንድትጠቀሙ አብሮ የሚመጣ ነው። ህፃናት ልጆች ካሏችሁ ለነሱ child care ሲሆን በጣም በቅናሽ ነው ለእናንተ ወታደር ስትሆኑ ማለት ነው። ምግብ ነፃ ነው። እዛ ወታደር ሆናችሁ በነፃ ነው የምትመገቡት። ብዙ ትርፍ አለውና ይሄ military discount፣ recreational benefit የሚሉት አለ። ደግሞ መዝናኛ ስትሄዱ የ military base ወይም ደግሞ የተቀመጣችሁበት መዝናኛ ስትሄዱ ለእናንተ ነፃ ነው። እናንተ እንደ ማንኛውም ወታደር ቤት armed forces ጥቅሙን ታገኙታላችሁ ማለት ነው። ከዛ በተረፈ የ Army Reserve ስናየው part time ወይም ደግሞ በግማሽ ሰዓት reserve ደጀን የሚባል ነው ማለት ነው። እነሱም ልክ ቅድም የጠቀስኩትን benefit ነው የሚያገኙት። ቀድሞ የጠቀስኩትን ሙሉ ለሙሉ ጥቅሙ አንድ አይነት ነው። የሚለየው ቦነሱ ላይ ይለያል። ከዚህ አካባቢ መሄድ አለመሄድን፣ deploy መደረግን ይለያል። ሶስተኛ ነገር ደግሞ እናንተ እየተማራችሁ reserve ስትሆኑ እኔ ማበረታታችሁ reserve ላይ እንድትሆኑ ነው። ለምን? እኔ ያወቅኳቸው ሁለቱ እነዚህ ሰዎች ግለሰቦች አብረው የሚሰሩ የስራ ባልደረቦች reserve ሆነው ነው። አንዱ ፋርማሲን ያጠናው፣ አንዱ ደግሞ medicine ያጠናው። የሚገርማችሁ ነው የ medicine በተለይ የፋርማሲ ያጠናው ሙሉ ነው የተከፈለለት። አሁን 20 ዓመቱን ጨርሶ ሌላ ስራ ይሰራል። በቃ civilian ሆኖ ስራ ይሰራል። ይሄኛው medicine ያጠናው ደግሞ medicine ወይም ደግሞ ሕክምና ትምህርት እንዴት ውድ እንደሆነ እስከ ግማሽ ሚሊዮን ዶላር ድረስ ይሄዳል። እስከ $500,000 ድረስ ይሄዳል። ያንን በአብዛኛው ተከፍሎ ያለበት ዕዳ 100,000 ብቻ ነው። እንግዲህ አስቡት። ያውን ዋናውን ዲግሪውን ይዞ፣ የ medical ዲግሪውን ይዞ፣ specialize አድርጎ፣ ስልጠና አድርጎ፣ army ውን ወይም ደግሞ ወታደር ቤትን እያገለገለ፣ ልምዱን እያዳበረ፣ networking እየፈጠረ እንዴት advance እንዳረገ፣ እንዴት እንደተሻሻለ በጣም ነው ደስ የሚላችሁ፣ ያኮራችኋል። የሀገራችን ሰዎች ሆነው ደግሞ እንዲህ እድሉን ሲጠቀሙ ምነው ወገኖቼ ሌሎቹም ቢያገኙ የሚል ነገር ውስጣችሁ ይነሳል። እንግዲህ ይሄ የ GI Bill ለ Army Reserve የሚለየው እንዳልኳችሁ በመሰረቱ ሁሉ ነገር አንድ ነው። ቅድም የጠቀስኩላችሁ ጥቅሞች በሙሉ ሁሉ አንድ ናቸው። ቦነሱ፣ ሕክምናው፣ ምግቡ፣ መጠጡ፣ መጠለያው፣ ጥቀሱልኝ፣ ሁሉም አንድ ነው። የሚለየው ቦነሱ ላይ ሊያንስ ይችላል። አዎ። ሌላው GI Bill ከ3 ዓመት እስከ 4 ዓመት ወይም ደግሞ 5 ዓመት ሊቆይ ይችላል የሚመጣላችሁ ማለት ነው። ካገለገላችሁ በኋላ ነው GI Bill የሚሰጧችሁ። ግን ለወታደር ሲሆን ልክ 3 ዓመት ሲሆን መጠቀም ይጀምራሉ፣ ኮሌጅ መሄድ ይጀምራሉ ማለት ነው። ይሄ እንግዲህ የ Army Reserve ጥቅም ነው። ከዚህ ጋር በተያያዘ እኔ ሳያቸው፣ armed forces ሳያቸው በአብዛኞቹ አንድ ነው ጥቅማቸው። ግን አይኔን የሳበው አንዱ የሚገርማችሁ የዚህ የ Marine Corps ወይም US Marine Corps፣ ያው US Marine እኔ ከ Navy ጋር አንድ ይመስለኝ ነበር። የሚገርማችሁ ነገር Marine ሲባል "Oh, he's Marine" ወይም ደግሞ ይሄ እኮ Marine ነው ሲሉ አገር ቤትም እዚህም ሰማለው፣ Navy ይመስለኝ ነበር። ግን Marine Corps እዚህ ሀገር ሶስቱንም ነው የሚያጠቃልሉት፣ የአየር ኃይሉን፣ የምድር ጦሩን እና ደግሞ የባህር ኃይሉን ነው የሚያጠቃልሉት። እና እነዚህ በሁሉም በኩል ሁለገብ የሆኑ ወታደሮች ስልጠናቸው ደግሞ እንደው ገፋ ያለ እየተሻሻለ ነው። እና እነዚህ ወታደሮች ብዙውን ጊዜ ከቤታቸው፣ ከወገኖቻቸው፣ ከወዳጆቻቸው በእጅጉ ርቀው ነው የሚኖሩት። የሚከፍሉትን መስዋዕትነት ከበድ ይላል እና የሚወስዱትን mission ተልእኮ እንደዛው ይከብዳል። እንግዲህ እንዳነበብኩት ማለት ነው። ሁሉም ጥቅማ ጥቅም አለው። ግን የእነሱ GI Bill ላይ ምን አየው መሰላችሁ? GI Bill ኣቸውን እነሱ ከአገር ውጭ ሆነው ስራ ሲሰሩ ለልጆቻቸውና ለሚስቶቻቸው እንዲጠቀሙት ይሰጣሉ። GI Bill ልጆቻችሁ ወይም ባለቤቶቻችሁ እንዲጠቀሙበት መስጠት ይችላሉ። ስለዚህ እነሱ ይማሩበታል፣ ኮሌጅ ገብተው ይማሩበታል፣ ወይም private school ይማሩበታል ማለት ነው። ይሄ ትልቅ ጥቅም ነው። ሚስቶች ባሎቻቸው በግዳጅ ላይ እያሉ ቤት ሳሉ መስራት የሚፈልጉት ነገር ይኖራል። ቢዝነስ ሊሰሩ ይችላሉ። በኦንላይን ሊሆን ይችላል፣ ወይም ደግሞ ሱቅ ከፍተው ሊሰሩ ይችላሉ፣ መደብር ከፍተው። ይሄ እንዲሆን እንዲሳካላቸው የብድር ገንዘብ ያስፈልጋቸዋል። ይሄንን ደግሞ ለማድረግ GI Bill ያስፈልጋቸዋል። GI Bill ማን ነው? ይቅርታ፣ የ small business loans ያስፈልጋቸዋል። Small business loans ብዙ ተቋማት፣ የንግድ ተቋማት ይሰጧችኋል። እነዚህ ባንኮች ይሰጧችኋል። የመንግስት አበዳሪዎች አሉ። ግን በ military የሚመጣው business loan፣ small business loan ብዙውን ጊዜ interest ኡ የቀነሰ ነው፣ መጠኑ ደግሞ ከፍ ያለ ነው። እኔ መጠኑ እንዲህ አይነት መጠን አይቼ አላቅም። $500,000 የመጀመሪያ ለትንሽ ድርጅት፣ ለጀማሪ startup company ሲያበድር እኔ አላየሁም። ብድርም እኔም ጠይቄያለሁ ለራሴ ለ backup ብዬ፣ ለመጠባበቂያ ብዬ። ግን የ military ው ለእነዚህ ለ Marine ባለቤቶች ምን ይሰጣል መሰላችሁ? ብድር ይሰጣል። የ small business loan ይሰጧችኋል። ያ ደግሞ እጅግ ይጠቅማችኋል። ስራ ለመጀመር ይረዳቸዋል ማለት ነው። GI Bill ኡን ይጠቀማሉ። በመጨረሻ ትንሽ የ Marine ለየት ያለልኝ ሚስቶቻቸው በ Defense Department ወይም መከላከያ ሚኒስቴር ውስጥ ገብተው የማንኛውም civilian ስራ በቅድሚያ እንዲያገኙ ይረዳቸዋል። ይሄ ደግሞ በብዙ ተወዳድረው አይደለም፣ በቅድሚያ እንዲያገኙ። ለምን? የ Marine ባለቤት ናቸው። ያ Marine ግን active duty መሆን አለበት። Active duty ወታደር፣ እግረኛ ወታደር ሆኖ መዋጋት መቻል አለበት እና ለነሱ ቅድሚያ የመከላከያ ሚኒስቴር ስራ ይሰጧቸዋል ማለት ነው። እና ይሄ እነዚህ ባለቤታቸው በግዳጅ ሳለ እነሱ ግን በሙያም በንግድም በትምህርትም እንዲልቁ፣ ከፍ እንዲሉ፣ እንዲደገፉ የሚያደርግ ነው ማለት ነው። እና ይሄ እንግዲህ የወታደር ቤት ጥቅም ነው። እኔ አውቀ ነው ብንጠቀመው የምንችል ሰዎች፣ እንደው ስልጠናውንም ፈተናውንም ታግሰን የምንችል ሰዎች ይሄንን መጠቀም ብችል፣ በተለይ ወጣቱ ትውልድ አሁን ወደ ኮሌጅ የሚሄዱ ይህን consider ቢያደርጉ፣ ቢያስቡበት። ለወላጅ በጣም ከባድ ነው ወገኖቼ፣ ለወላጅ በጣም ከባድ ነው። እንደውም አንድ ማቃት ወዳጄ ምን አለች፣ ልጇ እንደዚህ ወታደር ቤት ሲገባ የመጨረሻ ልጇ ነው። በጣም ተንሰፍስፋ አልቻለችውም፣ በቃ አልቻለችውም። እንዴት አርጋ ትተኛ፣ እንዴት አርጋ ትውጣ ትግባ፣ ተጨነቀች። ሄዶ ይሞትብኛል ብላ ፈርታ። የሚገርማችሁ በእግዚአብሔር ልዩ ጥበቃ ይሄ ልጅ ሄዶ ውትድርናውን ጨርሶ ትምህርቱን ተምሮ ባለሙያ ሆኖ እቤቱን እንዲገዛ፣ ታላላቆቹ ያላረጉትን ቤቱን እንዲገዛ ድጎማ ሰጥቶት ቤቱን ገዝቶ ተረጋግቶ አሁን ይኖራል። እዚሁ አካባቢ ጨረሰ። 6 ዓመት አገልግሎ ወጣ። በቃ አሁን እናቱ አጠገብ፣ እናቱ ያለችበት ከተማ ሆኖ አሁን ደስተኛ ናት። እና አንድ ምን ይላል የፈረንጆች አባባል፣ "No pain, no gain" ይላሉ። አንድ መስዋዕትነት ካልከፈልን ጥቅሙን ወይም ውጤቱን ፍሬውን አናገኘውም። እና ወገኖቼ ጨከን አድርገን መማር ያለብን እንድንማር፣ ከዚህ ሀገር ተሰደን ከኢትዮጵያ ከኤርትራ ከመጣን በኋላ እዚህ ሀገር ከመጣን በኋላ ያሉትን ጥቅማ ጥቅሞች ሁሉ መጠቀም እንድንችል ነው እኔ ማበረታታችሁ። የምትችሉ ሰዎች ከወላጆቻችሁ ጋር ተመካክራችሁ ማለት ነውና ይሄ እጅግ አበረታች ነው። እንግዲህ ከዚህ ፕሮግራም ጥሩ መረጃ እንዳገኛችሁ ተስፋ አረጋለሁ። በየሳምንቱ ይሄንን ስናቀርብላችሁ ከኛ ጋር ሆናችሁ ስለታደማችሁ ከልብ እናመሰግናለን። የአኩኩሉ Family Podcast share፣ like እና comment በማድረግ እንዲስፋፋ ጥረታችሁን አድርጉ፣ የበኩላችሁን ማለት ነው። ከልብ እናመሰግናለን። መልካም ሳምንት።